ዳንኤል ትሁትን እየለመናት ነው። Kitchen ውስጥ ባለችበት በሩን ክፍት አድርጎ ሲገባ ምን ፈልገህ ነው ደግሞ አሁን ምን ቀርቶህ ነው የምትመጣው ብላ ስትለው እባክሽን ትሁት ተለመኒን አንድ ነገር ብቻ ተባበሪን ይላታል። እኮሽ ምንድነው የፈለግከው ንገረኝ ብላም ስትለው ይሄንን ቤት በስሟ እስከምታዞር ድረስ ብቻ ዝም በይልን፣ ከዛ ሌላ ነገር ምንም አንፈልግም በማለት ይጠይቃታል። በመጀመሪያም ሳሎን ነይ ብለው ጠርተው ዳንኤል እና ቲና ሆነው እባክሽን ትሁት እኔ ካሌብን አልወደውም፣ የምወደውና የማፈቅረው ዳኒን ነው። ስለዚህ ከዳንኤል ጋር መኖር እፈልጋለሁ እና አንቺ እዚህ ቤት ውስጥ የሚፈጠረውን ነገር አይተሽ ባላየ እለፊ፣ ሁሉንም ነገር ዝም በይ እባክሽ ልለምንሽ እያለች ስትላት ትሁት ግን እንዴ እናንተ ሰዎች ግን ቆይ እየቀለዳችሁ ነው ወይንስ ምንድን ነው ነገሩ ብላ ስትላቸው ዳንኤል እየቀለድን አይደለም፣ ማንኛችንም ብንሆን ከአንቺ ጋር ምንም አይነት ችግር የለብንም። ችግሩ ይህንን ቤት በስማችን እስከምናዞር ድረስ ዝም እንድትይልን ብቻ ነው እንጂ የጠየቅንሽ ሌላ ነገር ከአንቺ ጋር ችግር የለብንም የሚል ጥያቄ ይጠይቋታል። ግን እሷ ይህንን ነገር አላመነችበትም። በጭራሽ ልተባበራችሁ አልችልም። አይኔ እያየ ጆሮ እየሰማማ የአባባንና የካሌብን ቤት በስማችሁ ስታዞሩ ዝም ብዬ የማይሰው አይደለሁም። ለዚህ ነገር ደግሞ ተጠያቂ ትሆናላችሁ። እኔም ካሌብ ጋር ደውዬ ነግረዋለሁ አለቻቸው። ካሌብ ሲጀመር አባትየው ደውሎ ችግር ተፈጥሯል፣ እባክህን ልጄ መቼ ነው የምትመጣው ብሎ ሲጠይቀው ገና እኮ 15 ቀን ይቀረኛል አባዬ፣ ምን ሆናችሁ ነው? ምንድነው ችግር የተፈጠረው? እየተጠነቀቃችሁ አይደለም ወይ በሚለውም ጊዜ አባትየው እየተጠነቀቅን ነው፣ ግን ስራህን ትተህ እንድትመጣ ፈልጋለሁ በአስቸኳይ፣ ባይሆን ሰው ልክልሃለሁ ብሎ ሲለው ካሌብ በጣም ደነገጠ። እንደ አባዬ እንዴት ነው ስራዬን ትቼ የምመጣው? ምን ሆነህ ነው? ለምን አትነግረኝም? ሲለው አይ በቃ ስራው ይቅር ብያለሁ የኔ ልጅ እንድትመጣ ስለምፈልግ ነው። ስለዚህ ቶሎ ብለህ ወደ ቤት ና ቶሎ ብሎታል። እሱም ደግሞ እሺ አባዬ እመጣለሁኝ የሚል መልስ መልሶለት ስልኩን ዘግቶ ነበረ። ቲናና ዳንኤል ትሁትን አግተው የሆነ ቤት ውስጥ ዘግተውባታል። አባባ ሲመጡ ትሁት ቤት አልነበረችም። የት ሄዳ ነው ልጄ ምን ሆና ነው ብሎ ሲጠይቅ ቲናም የት አባቷ ትሄዳለች ብለህ ነው እዚሁ ቤት ነው የምትሆነው ብሎ ሲል ተይ እኮ እንደዚህ አትናገሪያት ያስታመመችኝ እኮ እሷ ናት በሚልበትም ጊዜ እንዴ እሷ እንዲያስታመመችህ እንዴት አወቅህ አባዬ ብላ ስትለው ቲና እኔ ምን ነው ምን ሆንኩ አስታወስኩ እንዴ እያለ ሲል ማስታወስ ቻልክ ማለት ነው ብትለው አይ ባስታወስ ደስ ይለኝ ነበረ ግን ያው እኔ ከመታመሜ በፊት እሷ ቤት ስለነበረች ምናልባችን ማስታማኝ ሊሆን ይችላል ብዬ አስቤ ነው እያለ ሲልም አዎ አባዬ ኢየሱስ ልክ ነህ፣ ባታስታውስ ነው የሚሻለው። ያ ያለፈው ነገር ተወው፣ በቃ እሱን እንተወው። ግን ከኔ የበለጠ ትሁት አላስታመመችም፣ በደንብ ያስታመምኩህ እኔ እንደሆንኩኝ እንድታውቅልኝ እፈልጋለሁ ብላ ትለዋለች። እሺ የኔ ልጅ ችግር የለውም ግን እኮ አሁን ለምን መለሽኝ? የሆነ ጉዳይ ነበረን እኮ እንመለስ ባትይ ኖሮ ብሎ ሲል ዳንኤልም አይ ሌላ ጊዜ ትሄዳላችሁ፣ እንኳንም ተመለሳችሁ፣ አሁን እናንተ ከመጣችሁ እኔ ልሂድ ብሎ ሲል የት ነው የምትሄደው ትላለች ቲና። አባባም ተጣልታችሁ ነው እንዴ? አየህትና የወንድም ነገር በሉ አሁን ተስማሙ፣ የምን መጣላት ነው ደግሞ ይላቸዋል። ኧረ አልተጣላንም አባባ ዝም ብለን ነው እንጂ ትላለች ቲና። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ትሁት ክፍል 21 ነው እንግዲህ ይዤላችሁ የመጣሁት ማለት ነው ቤተሰብ። እንደተለመደው እጅግ በጣም አጓጊና አዝናኝ የሆነ ድራማ ነው። ዛሬ ላይ በጣም የሚያናድደው ነገር ትሁትን አግተው ቲናና ዳንኤል ትንሽ አሰቃይተዋታል። ያው በስተመጨረሻ ግን ቢያሰቃዩዋት ኖሮ ያው አመልጣቸዋለች። ማምለጧ ደግሞ በጣም ደስ ይላል። የካሌብ አባትም በቃ ልጄ ከጠፋችማ ሄጄ ፖሊስ ጣቢያ አመለክታለሁ በሚልበት ጊዜ ቲና እኔና ዳንኤል ሄደን እናመለክታለን፣ እርስዎ እንደዚህ ሆነው አይሄዱም በምትልበትም ጊዜ እሺ ካላችሁ ሂዱና አመልክቱልኝ ብሏቸው እነሱ ፖሊስ ጣቢያ ደርሰው የመጡ የሚመስል ነገር ወጣ ይሉና ዳንኤል እባክሽን ልጅቷን እንፍታት፣ ይሄ ነገር ችግር ያመጣብናል እያለ ቢላትም ቲና እባክህን አንፈታትም፣ እስር ቤት ደርሰን ነበረ፣ ግን ደግሞ 24 ሰዓት ካልሞላት ማመልከት አይቻልም ብለው መለሱን እንለዋለን አለች።
ቲና ይህንን ብላ ዳንኤልን ታሳምነውና ወደ ቤት ይመለሳሉ። እሺ ልጄ ምን አሏችሁ ብሎ ሲልም የካሌብ አባት ሰዓት እንዳልደረሰ 24 ሰዓት ሳይሞላት ማመልከት እንደማይቻል ነው የነገሩን ብላ ስትል፣ አይ የኔ ልጅ ገና 2 ሰዓት እኮ ነው የቀረው፣ ግን ደግሞ እሺ ሰዓቱ ሲደርስ እንሄዳለን። ልጄ በደህናዋማ ስልክ አላነሳም አትልም፣ ስልኳ ይጠራል ግን አታነሳውም እያለ ይላል። ምናልባችም የራሳቸው ጉዳይ ብላ አንዱ ጋር ሄዳ እያወራች ይሆናል እንጂ ጓደኞቿ ጋር ሆና ሌላ ምንም አትሆንም። አይዞህ አንተ አትጨናነቅ አባዬ፣ ነገ ግን እኮ እንሄዳለን አይደል ትላለች ቲና። የት ነው የምንሄደው ልጄ ይላታል የካሌብ አባት። እንዴ አባዬ ቤቱን በስምሽ አዞርልሻለሁ እኮ ብለህ ነበር ረሳኸው እንዴ ስትለው፣ አይ አልነገርኩሽም ለካ ሰዎች እኮ ከምን የሆነው ደግሞ ስራ የጀመርከው አሁን አይደለው እየተሻለ እስከ ዛሬ ለብዙ ጊዜ ታመህ የኖርክ ሰውዬ ስራ መስራት የለብህም አርፈህ ቤት ተቀመጥ ብለዋሉኝ ይላታል። ቲና ይህንን ሲላ በጣም ትናደዳለች። እንዴ አባዬ መሆን የለበትም ቆይ እነሱ ምን አገባቸው አንተ ለሰራኸው ምን አሸገራቸው እያለች ስትለው፣ አይ እንግዲህ ምንም ማድረግ አልችልም እነሱንም ማክበርና የሚሉኝን ነገር መስማት ስላለብኝ እሺ ብያቸዋለሁኝ ይላታል። ይህንን ሲላት ደግሞ ቲና በጣም ነው የተናደደችው። አንተስ ችዬ እሰራለሁ ካልክ እነሱ ምን አገባቸውና ነው እንደዚህ የሚሉህ? በቃ ወጥተህ መስራት አለብህ እያለች ትለዋለች። እሱም ደግሞ እነሱ ካሉኝ እኔም እረፍት ላድርግ ብዬ ተመልሼ ይኸው ቤቴ ቁጭ ብያለሁ፣ ስራውንም አቋርጬዋለሁ ብሎ ወሽመጧን ቆረጠው ማለት ነው ቲናን። ቲናማ እናቴ ሊበላ አጃጅላ ልትበላ ፈልጋ ነበረ። ነገር አለሙ ግን አልተሳካላትም። የካሌብ አባትም ምን አይነት ጅል ናት ስታስበው ቀጥታ ቤት ይዛ ሄዳ እኔን አስፈርማ ቤቱን ልትወስድ ነበረ ወይ እሷ ብቻ በልጥ እያለ ይላል ማለት ነው ለትሁት። ትሁትም ደግሞ አሁንማ እኔን ራሱ በጣም ወደዱኝ እኮ እያገዝኩላቸው ስለሆነ እያለች ትለዋለች። አንቺማ ቀላል ቀላል ወደዱሽ እንዴ? ለማንኛውም ልጄ እባክሽን ጥንቃቄ አድርጌ እነሱ በጣም መጥፎ ሰዎች ናቸው እያለ ይላታል። ትሁትም ደግሞ አባዬ ችግር የለውም እኔ እጠነቀቃለሁ፣ በጣም ብዙ ጊዜ እኮ ሞክረው ነበረ ግን አልሳካላቸው ብሎ ነው እንጂ እያለች ትለዋለች ማለት ነው። አዎ የኔ ልጅ እሱንማ አውቃለሁ። አሁንም ወደፊት የሚጀምሩት የሚሞክሩት ነገር በሙሉ አይሳካላቸውም። አሁን ስለዚህ ጥንቃቄ አድርጌ ካሌብም ደውዬ ና ቶሎ ብዬዋለሁ፣ እሱም እሺ ብሎኛል አላት። ትሁት kitchen ውስጥ እቃ እያጠበች ባለችበት ነው እንግዲህ ዳንኤል ቀስ ብሎ አፏን የሚያፍን ነገር ዝም እንድትላ ያደረጋትና ያፈናት። ከዛ ልክ እሱ ፍን ሲያደርጋት ቲና ትሄዳለች። ነይ አግዢኝ እንጂ ምን ሆነሻል? ዝም ብለሽ ቆመሽ የምትመለከችኝ ይልና ይጮህባታል። ተጋግዘው ከዛ ወደሚያግቱበት class ይወስዷታል ማለት ነው። ልክ ትሁት ከወደቀች በኋላ ዳንኤል ሊሸከማት ሲል ቲና ምን ልትሆን ነው ብላ ትጠይቀዋለች። ልሸከማት ነዋ ማለት ምን ልትሆን ነው ብለሽ የምትጠይቀኝ ብሎ ሲላት እባክህን ይሄ ራሱ ሲበዛባት ነው እየገተትክ ወደዛ class ውሰዳት ትለዋለች። ከዛ በኋላ እንግዲህ እጅ ለእጅ እጇን ይዘው አንደኛው አንደኛው እጇን አንደኛው አንደኛው እጇን ይዘው እየገተቱ ወሰዷት ማለት ነው። ወይኔ ትሁት አሰቃዩት እኮ መሬት ላይ ገተቷት እንደ ህፃን ልጅ የምር። አይ ድራማ እንደው ይሄ ድራማ የገንዘብ እኮ የማያደርገው ጉድ የለም የምር። ከ kitchen የጀመሩ እንግዲህ እዛኛው class ድረስ እየገተቱ ማለት ነው። በዚህ በሲሚንቶ ላይ ምንድነው የሚባለው መሬቱ አርጦ እና እንደዛ እያደረጉ እንግዲህ ወደ ሆነ class ውስጥ አስገብተዋታል። የካሌብ አባትም እንግዲህ ሳሎን ላይ በጣም ግራ ተጋብቶ በጣም ነው የሚያሳዝነው። የእውነት ግን ይንከራተታል እንደ እጅና እጁን ወደ ጀርባው አድርጎ ማለት ነው። ዘወር ዘወር ይላል ሚስኪን ልጁ ጠፋችበት ትሁት አስታማሚው ማለት ነው። ከዛ እዛው እየተዟዟረ እያለ ቲና ትመጣና አጠገቡ ሶፋ ላይ ቁጭ ትላለች። ከዛ ቲናማ አባዬ ምን ሆነህ ነው እንደዚህ የምትሆነው ስትለው ምነው የኔ ልጅ ብሎ ሲጠይቃት መራመድ ያበዛህ ብዬ ነው ትለዋለች። እሱም ደግሞ የተቀመጥኩበትን ጊዜ ላካክሰው ብዬ ነው፣ ለስንት ጊዜ ዊልቸር ላይ ተቀምጬ ነበረ። ስለዚህ ሰውነት የተሳስሯል፣ እስኪ ላፍታታ ብዬ እኮ ነው ልጄ ይላታል። ቲናም ትሁት ያስገባችበት class በመሄድ ትሰሚኛለሽ፣ ደጋግሜ ራቂ ከኔ ላይ ብዬ አስጠንቅቄሽ ነበረ። አንቺ ግን ምንም የምትሰሚ ሰው አይደለሽም። አሁን በእጄ ገብተሻል፣ ማንም ሰው ሳይሰማና ሳያቅ እቀብርሻለሁ እያለች እያስፈራራቻት ነው። ከዛ በኋላ እንግዲህ የካሌብ አባትም ወደ ትሁት ስልክ እየደወለ ነበረ፣ ግን በጭራሽ ስልኳ ሊነሳለት አልቻለም። የት ነው ስልክ የምትደውለው አባ ብላ ስትጠይቀው ትሁትም ቲና ትሁት ጋር እንደሚደውል ይነግራታል። የት ትሄዳለች ብለህ ነው አባዬ፣ የራሳቸው ጉዳይ ብላ እኮ ጓደኞቿ ጋር ልትሆን ትችላለች እንጂ የትም አትሄድም። ስለዚህ አይዞህ አንተ አትጨናነቅ እያለ ትለዋለች። እሱ ግን ከመጨነቅ አልተወገደም። በስተመጨረሻ ግን ትሁት እንዴት እንዲያመለጠች ባልታወቀ መንገድ አመልጣለች፣ ከታገተችበት class ማለት ነው። መጨረሻ ላይ ዳንኤል እና ትሁት እስኪ ና እንሂድ ብለው ሲሄዱ እዛ ያገቱበት class ውስጥ የለችም፣ ጠፍታችኋለች። በጣም ደስ ይላል። ዳንኤል እና ቲና በጣም ደንግጠዋል፣ ተናደዋል። ወይኔ ስራችን መጨረሻችን ይሄ ሆነ፣ በቃ ከሰርን ማለት ነው እያለ ትላለች። አሁን ነው ደግሞ ውርዴታቸውን እየተከናነቡት ዳንኤል እና ቲና። ምክንያቱም ይሄንን እንዴት ታገተች ምናምን ለካሌብ ከተነገረው ካሌብ ደግሞ የበለጠ ከባድ እርምጃ ይወስድባቸዋል ማለት ነው።